ጋብቻ ክቡር ነው፣ መተዳደፍ የሌለበት ነው። መኝታውም ሩካቤውም ክቡር ነው፣ ጋብቻውም ክቡር ነው። ክርስቶስ ለዚች ቤተ ክርስቲያን ሙቶላታል፣ ራሱን አሳልፎ ተሰጥቶላታል፣ ተሰውቶላታል። ጋብቻውን አክብሮታል፣ ርክሰት እንዳይኖርበት ቀድሶታል። ማንኛውም ሰው ጋብቻ ሲሻ፣ ወንድ ሴትን ሲፈልግ፣ ሴት ወንድን ስትፈልግ፣ ወንድ ሲፈልግ ሲያስፈልግ ብቻውን መሆን የለበትም። እናት አባት አብረው ሊፈልጉ ይችላሉ። እህት ወንድም አብሮ ሊፈልግ ይችላል። ዘመድ አዝማድ አብሮ ሊፈልግ ይችላል። የሃይማኖት አባቶች አብረው ሊፈልጉ ይችላሉ። ክርስቶስ የትስብእትን ነገር፣ የስጋዌን ነገር፣ የድንግል ማርያምን ነገር በነቢያት መላእክትን እያዘዘ ሲያስነግር ሲያስፈልግ እንደነበረ ሁሉ ልክ እንዲሁ ባልም ሚስትን ሲፈልግ በብዙዎች በኩል እየሆነ ሊያስፈልግ ይችላል። ጮኝነት ጊዜ ግን ፈጠን ሊል ይችላል። ምክንያቱም ከባድ ሌላ ስህተት ውስጥ እንዳይገቡ ነው። ድቀት እንዳያገኛቸው፣ እንዳይሰናከሉ አጠር ያለ ጊዜ ያስፈልገዋል። የጋብቻ መንገድ በቤተ ክርስቲያናችን ስርዓት መሰረት ትክክለኛ ጋብቻ የሚባለው፣ እውነተኛ ጋብቻ፣ ቤተ ክርስቲያን የምታውቀው ጋብቻ፣ እውቅና የምትሰጠው፣ ቤተ ክርስቲያን የታወቀ ይሄ ነው የምትለው ጋብቻ የትኛው ነው የሚል ጥያቄ ያስፈልገዋል። እነዚህ ሶስቱ የምስጢር ስርዓቶች ካልተፈጸሙለት ውጭ የሆነው የአራዊት ጋብቻ፣ የእንስሳት ጋብቻ፣ የአዕዋፍ ጋብቻ ነው። ወንድ ወደ ሴቲቱ መሄዱ ብቻ ጋብቻውን ጋብቻ ሊያሰኘው አይችልም። ወንዱ ወደ ሴቲቱ ስለሄደ ጋብቻውን ጋብቻ አያሰኘው። ምክንያቱም ያ ከሆነ እንስሳትም እኮ ላሙ በሬው ወደ ላሟ ይሄዳል፣ ፈረሱ ወደ ፈረሷ ይሄዳል። አዎ፣ ተባቱ ወደ ሴቷ ወደ እንስቷ ይሄዳል፣ ሴቷን ፈልጎ ይሄዳል። ስለዚህ እንደ እንስሳት የእንስሳት የባዝራዎች ጋብቻ ነው ብለዋል። ስለዚህ ቤተክርስቲያን አታውቀውም። መስቀሉን ሴቲቱና ወንዱ፣ ሙሽሪትና ሙሽራው በመስቀሉ ላይ እጃቸውን ጭነው ቃል ይገባሉ። እጁ በእጇ ላይ፣ እጇ በእጁ ላይ ይጫናል። መስቀሉ ክርስቶስ መከራ የተቀበለበት መስቀል ላይ እጃቸው ይጫናል። ክርስቶስ የሞተበት፣ የደማበት፣ የቆሰለበት፣ የተሸከመውን መስቀል ላይ፣ መከራ የተቀበለበት መስቀል ላይ እጃቸው ይጫናል። በዚያ ላይ ቃል ይገባሉ። አንድ ልብስ ይለብሳሉ። ለምሳሌ በዓለም ውስጥ ያለው ጋብቻ የሚጎተተው ልብስ ቤሎ የሚባለውን ለብሰው እብድ መስለው ይጎተታሉ፣ ይስባሉ። በየመንገዱ ያን ለብሰው ጎተት ይላሉ። ከንፈራቸው የሆነ ያልሆነ ቀለም ተቀብተው አካላቸው ሁሉ ተቀያይሮ መልካቸው ውበታቸው ሁሉ በሀገር ውስጥም በሀገር ውጭም ባሉ ቀለማት፣ ቅብአቶች፣ በብዙ ነገር እንደ ውበታቸውን ሁሉ አበላሽተውት ነው የሚመጡ። እነዚህ ተጋቢዎች ግን ይታጠቡ አይደለም ይታጠቡ፣ አይልበሱ አይደለም መልበስ ያለባቸው። ሴቲቱ የሴትን ልብስ ወንዱም የወንድ ልብስ ለብሰው ይመጣሉ፣ ወደ ቤተ ክርስቲያን ይመጣሉ። ሲመጡ ሴቲቱ በዓለም ውስጥ እንደሚሆነው ቀይ ቀለም ሊፕስቲክ ነው የምትሉት ያንን ተቀብታ ልትመጣ ትችል። ሌሎችም ቀለሞች አሉ፣ መዋቢያዎች ዓለማውያን እሷ ያን ጊዜ ውበቷ መንፈስ ቅዱስ ነው። እርሱ ውበቱ ያን ጊዜ መንፈስ ቅዱስ ነው። ከመንፈስ ቅዱስ የበለጠ ጌጥ፣ ክብር በምድር ላይ የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ። ቅድመ ዓለም የነበረ፣ ማእከለ ዓለም ያለ፣ ይህንን ዓለም አሳልፎ ለዘለዓለም በዘላለማዊነት ጸንቶ የሚኖር፣ ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዘለዓለማዊ የሚሆን ቸር እግዚአብሔር አምላካችን፣ የዘመናትና የዓለማት ባለቤት፣ ዘመናት የማያስረጁት ዘመናትን አስረጅቶ በራሱ ዘመንነት የነበረ ያለ ለዘለዓለም የሚኖር አኃዜ ዓለም ቸር እግዚአብሔር አምላካችን ከምድር መሰረት እስከ ጽርሐ አርያም ድረስ ከአድማስ እስከ አድማስ ሕያው ስሙ ገናና ስሙ ለዘለዓለም የከበረ የተመሰገነ ይሁንልን። እመ እግዚአብሔር ጸባኦት የአሸናፊ የእግዚአብሔር እናት የመለኮት አዳራሽ መንፈሳዊት ከተማ የማይታይ መለኮትን ያየንባት የማይዳሰሰውን የዳሰስንባት የድህነት ምክንያት የዓለም እመቤት ወላዲተ አምላክ ድንግል ማርያም ስለ አማላጅነቷ፣ ስለ ንጽሕናዋ፣ ስለ ዘለዓለማዊ ድንግልናዋም ክብርና ምስጋና ይድረሳት። የተከበራችሁ ኦርቶዶክሳውያን ወኦርቶዶክሳውያት ሁላችሁም የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። ቸር እግዚአብሔር አምላካችን ስለ ፍጹም ክብሩ በድጋሜ የከበረ የተመሰገነ ይሁንልን። እግዚአብሔር አምላክ መዋዕለ ጾሙን በሰላም ጀምረን በሰላም እንድናጠናቅቅ ረድቶን የእመቤታችንና የሐዋርያትን ነገር የምናስብበትን ጾመ ፍልሰታን፣ የእመቤታችን ትንሣኤዋን፣ ዕርገቷን፣ በዓት ውስተ መንግሥተ ሰማያትን፣ ጾመ ሐዋርያትን እመቤታችን ለማየት ሐዋርያት የጾሙትን ጾም ከሐዋርያት በረከት ለመቀበል፣ ከድንግል በረከት ለመቀበል ጾመን ፈጽመናል። እግዚአብሔር አምላካችን ለዚህ ያደረሰን በድጋሜ ክብርና ምስጋና ይድረሰው። ባለፈው ጋብቻን በተመለከተ በነበረን ቆይታ እግዚአብሔር የገለጠልንንና አባቶቻችን ያስተማሩንን፣ የጻፉልንን፣ የተረጎሙልንን፣ ያስረዱንን ዛሬም ቤተ ክርስቲያኗ በብሉይ ኪዳንና በሐዲስ ኪዳን በሊቃውንትና በመነኮሳት በአራቱ የቤተ ክርስቲያን አዕማድ የትምህርት መሰረቶች በሆኑ መጻሕፍቶቿ በምታስተምረው በዚያ ላይ ተነስተን ተማምረን ነበረ። ዛሬም እንደ ትናንቱ ጋብቻን በተመለከተ ባለፈው ያየነውን እንደው ግልጥ ያልሆኑ ካሉ አንዳንዶች እና መፍትሄዎችን በትንሹ ለማየት እንሞክራለን። ጋብቻ ሲነሳ በተለይ የሐዲስ ኪዳን ጋብቻ ክቡርነቱንና መኝታው መተዳደፍ የሌለበት፣ ነውር ነቀፋ የሌለበት እንደሆነ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ አስረድቶናል። ነገር ግን ብዙ ጊዜ የሐዲስ ኪዳን ጋብቻንና የብሉይ ኪዳን ጋብቻን ሙሉ በሙሉ ማነጻጸር ትክክል አይደለም። በሐዲስ ኪዳን የነበረው ጋብቻ ብዙ መሰናክሎችና እንቅፋቶች ነበሩት። በብሉይ ኪዳን የነበረው ጋብቻ። በሐዲስ ኪዳን ያለው ጋብቻ ደግሞ ሞት ተወግዶ፣ ፍዳ ተላቆ፣ ዓመተ ፍዳ ርቆ፣ ዓመተ ምሕረት መጥቶ፣ ዳግማዊ አዳም ክርስቶስ መጥቶ፣ ዳግሚት ሔዋን ድንግል ማርያም መጥታ፣ ጋብቻው ተባርኮ ተቀድሶ፣ መርገም ተሽሮ፣ ፍዳ መርገም አልፎ በዓመተ ምሕረት ያለ ትውልድ ያለበት ዘመን ነው። ኦሪት ላይ ስንመለከት የኦሪቱ ጋብቻ በጣም ብዙ ውድቀት ይታዩበት ነበረ። ከአዳም መውደቅ በኋላ የአዳም ልጆች ሁሉ በፈቲው ጾር እየተመቱ በዝሙት በተደጋጋሚ ሲወድቁ ነበረ። በኖህ ዘመን የጠፉት ሰዎችም የዚሁ ሰለባ ናቸው። የዝሙት ውድቀት ውጤት ነው ያን ሁሉ የጥፋት ውሃ በዓለም ላይ ያመጣው። ኋላ ደግሞ ቆየት ስንል ኦሪት ዘፍጥረት ይህንን ምዕራፍ 7 ላይ ይህንን አይተን ኦሪት ዘፍጥረት ምዕራፍ 19 ላይ ስንመለከት ደግሞ በሰዶምና በገሞራ በሱባማ በአዳማ ሲባዮን በተባሉ ምድር ላይ ሲኖሩ የነበሩት የሰዶም የገሞራ ሰዎችም ለጥፋት ዲን በተቀላቀለበት ሰዓት ሀገሪቱም የተጸነሱ ሕፃናትም የተወለዱ ሕፃናትም፣ ሕፃናት ያለበደላቸው፣ እንስሳት አራዊት ያለበደላቸው፣ አዕዋፍ፣ ምድሪቱ ያለበደሏ በእሳት የጋጀችው የተቃጠለችው በዚህ ኃጢአት ነው። ወንድ ከወንድ ሴት ከሴት ሕገ ተፈጥሮን አዛብተው ያለ ሕገ ተፈጥሮ በዚህ መንገድ እንሄዳለን በማለታቸው ምድሪቱ ጠፍታለች። በኋላ ደግሞ ስንመለከት በተደጋጋሚ በዝሙት ምክንያት ብዙ ሰዎች ሲቀሰፉ አይተናል፣ ተመልክተናል። እነ አፍኒን እነ ፊናስ የቤተ መቅደሱ አገልጋዮች በመጽሐፈ ሳሙኤል ምዕራፍ 1 ጀምረን ስንመለከት የምናገኛቸው በቤተ መቅደሱ ዙሪያ ኃጢአት በመስራታቸው እነርሱ ኃጢአት ሲሰሩ አይተው ሕዝቡም ዝም በማለታቸው ሀገሪቱ ለጠላት ተላልፋ ተሰጥታ ኢሎፍላውያን ፍልስጤማውያን ያችን ምድር ታቦቱ እንዲማረክ፣ ካህናቱ እንዲሞቱ፣ ሊቀ ካህናቱ ኤሊ እንዲሞት የሆነበት ምክንያትም ይሄ ምክንያት ነው። ሕዝቡ እያዩ ዝም በማለታቸው፣ ካህናቱ በቤተ መቅደሱ ዙሪያ ኃጢአት በመስራታቸው የክብራቸው መገለጫ የነበረችው ታቦቷ እንድትማረክ ሀገሪቱ እንድትደፈር የሆነችው በዚህ ምክንያት ነው። ስለዚህ በኦሪት ስንመለከት ብዙ የዝሙት ኃጢአት እስራኤላውያንን ሲያስጠቃቸው ተመልክተናል። ከዚህ በተጨማሪ
ታላቁ ሰው አብርሃምን ስናይ ሁለት ሴት አግብቶ ከሁለት ሴት ሲወልድ አይተነዋል። መደበኛ ሚስቲቱ ታላቋ እናታችን ሳራ ናት። ከሳራ ውጭ ግን ከአገልጋዩዋ ከአጋር ሲወልድ አይተነዋል። አሁን ይሄ የአብርሃም ስራ ትክክል ነው? ዛሬ ላለው ለሐዲስ ኪዳን ጋብቻ አራያ ይሆናልን? አብነት ይሆናል? አብርሃም ሳራንም አጋርንም እንዳገባ እኛም እንዲሁ እናድርግ የሚለው እንደ አርአያ ሊጠቀስ ወይም ደግሞ እንደገና እንደ ምልክት እንደ ማስረጃ ሊጠቀስ ይችላልን? ካልን ሊሆን አይችልም። ይሄ ሊሆን አይችልም። አብርሃም ከመቤቲቱም ወልዷል፣ ከአገልጋይቱ ከባሪያይቱ ከአጋርም ወልዷል። ነገር ግን አብርሃም የእግዚአብሔር ሰው ነው። አብርሃም ይህን በማድረጉ ትክክል ነው ማለት አይደለም። አንደኛ አብርሃም ይህንን ሲያደርግ የኦሪት መጻሕፍት አልተጻፉም፣ የሕግ መጻሕፍት አልተጻፉም፣ የነቢያት መጻሕፍት ገና ናቸው። ስለዚህ አብርሃም ሳራ አልወልድ ስትል ወደ አጋር ሂዶ ነበረ። ዛሬም ሚስቴ አልወልድ አለች በማለት ወደ ሰራተኛይቷ ልሂድ፣ ወደ ጎረቤቴ ልራመድ፣ ወይም ደግሞ ሀገር ቀይሬ ስም ቀይሬ ልብስ ቀይሬ ይሄን ተግባር ልስራ ብል ይቻላልን? ይሄ በፍጹም ሊሆን አይችልም። አብርሃምን እንደ አርአያ አነሳን እንጂ በኋላ ስንመለከት እነ ሰሎሞን 1700 ዕቁባት ነበሩት፣ 1000 ሚስቶች ነበሩት ሰሎሞን። አሁን ሰሎሞን ይሄ የሰሎሞን ተግባር አርአያ ሆኖ ለሐዲስ ኪዳን ምእመናን እና ምእመናት፣ ለሐዲስ ኪዳኑ ትዳር፣ ክርስቶስ ለሞተላት ቤተ ክርስቲያን ለምእመን ይሄ አርአያ ሆኖ ሐዲስ ኪዳን ላይ መጥቶ ሊያገለግል ይችላል። ዳዊት ከሚስቱ ውጭ ወደ ኦርዮ ሚስት ሄዷል። ይሄ አርአያ ሆኖ ሊጠቀስ ይችላል። ይሄ አርአያ ሊሆን አይችልም። አብነት ሊሆን አይችልም። እንደ አርአያነት የምናመጣቸው እንደ ምልክት የምንጠቅሳቸው ሊኖሩ ይችላሉ። በጎ በጎ ተግባራቸው በጎ ጎናቸው ሊመጣ ይችላል። ሳራ አብርሃምን የምታከብርበት፣ አብርሃም ሳራን የሚወድበት፣ ሳራ ራሷን ለአብርሃም አሳልፋ ወደ አቤሜሌክ ስትሄድ አብርሃም ከሚሞት አንተ ከምትሞት እኔ ተላልፌ ልሰጥ ማለቷ፣ ወደ ፈርዖን ሲሄዱ ወደ ግብፅ ሲወርዱ ተላልፋ ለአብርሃም መሰጠቷ፣ ሌሎቹም የጽና ፍቅሯ አብርሃምን የምታከብርበት የምትወድበት ጌታዬ የምትልበት ይሄ እንደ አርአያ ሊገለጥ ይችላል እንጂ ወደ አገልጋዩዋ መሄዱ ወደ አገልጋዩ መሄዱ ይሄ ለሐዲስ ኪዳን አያገለግልም። መጽሐፍ ቅዱስ ነው መጽሐፍ ቅዱስ ነው ማለት አይደለም። በዘመነ ኦሪት የነበረው በሐዲስ ኪዳን እንደ ታሪክ የሚጠቀስ አለ፣ ትንቢት ሆኖ የሚጠቀስ አለ፣ ምሳሌ ሆኖ የሚጠቀስ አለ። በኦሪት የነበረው ክህነትና በሐዲስ ኪዳን የነበረው ክህነት ያለው ክህነት አንድ አይደለም። በኦሪት የነበረው መስዋዕትና በሐዲስ ኪዳን ያለው መስዋዕት አንድ አይደለም። በኦሪት የነበረችው ቤተ መቅደስና በሐዲስ ኪዳን ያለችው ቤተ መቅደስ አንድ አይደሉም። በስም ግን አንድ ናቸው። ያም መስዋዕት ይባላል፣ ክርስቶስም መስዋዕት ነው። ያችም ቤተ መቅደስ ትባላለች፣ ይህም ቤተ መቅደስ ይባላል። ያም ክህነት ይባላል፣ ይህም ክህነት ይባላል። ነገር ግን ክህነቱ ያ ምሳሌያዊ ነው። ቤተ መቅደሱ ምሳሌያዊ ነው። መስዋዕቱ ምሳሌያዊ ነው። ይሄሳ ቤተ መቅደሱም አማናዊ ነው፣ ክህነቱም አማናዊ ነው፣ መስዋዕቱም አማናዊ ነው። በስም ይዞ ባል ሚስት የሚለው በኦሪት የሚለውም ያው ነው፣ በሐዲስም ያው ነው ብሎ ያንን ላሲን ማለት አይቻልም፣ አይቻልም። ያም እኮ በዘመነ ኦሪት እነ አብርሃም ይህን ሲያደርጉ የነበረው እነ ያዕቆብ አሁን አራት ሚስቶች ነበሩት ስንል ኦሪት ዘፍጥረት ምዕራፍ 28 እስከ ቁጥር 34 ያለው ይህንን የያዘው የያዕቆብ ታሪክ ልያ፣ ራሄል፣ ባላ፣ ዘለፋ የሚባሉ ሴቶች ለያዕቆብ ሚስቶች እንደነበሩት በቋሚነት ልያና ራሄል ያጎቱ ልጆች ናቸው። ያጎቱ ልጅ ማግባቱ ትክክል ነው። ሐዲስ ኪዳን ላይም ይሄን አርአያ አድርጌ ካጎቴ ልጅ ጋር ልጋባ ቢባል አሁን አይቻልም። ይሄ አሁን ላይ እስከ 7 ዓመት ማለት እስከ 7 ትውልድ የሚለው ግድ ነው። አራት የሚለውም አሁን አይሰራም። ያን ጊዜም ቢሆን አራት የሚለውን እግዚአብሔር ፈቅዶ ሕግ ተሰጥቶ ተሰርቶ ነው ግን ማለት አይደለም። ለአብርሃምም ለያዕቆብም ቢሆን ለሰሎሞንም ለዳዊትም ቢሆን በሚስት ላይ ሚስት ሲደርቡ ለነበሩት ሕግ ተሰርቶላቸው፣ መጽሐፍ ተጽፎላቸው፣ ቀኖና ተሰርቶላቸው አይደለም ይሄንን ሲሰሩ የነበረው። ታዲያ ምንድን ነው ከተባለ ከአእምሯቸው ድክመት ከባህሪያቸው ድክመት የተነሳ ይህን ያደርጉ ነበረ። እነ አብርሃም መጻሕፍት ስላልተጻፉላቸው ነው ይህን ሲያደርጉ የነበረው። እነ ሰሎሞን እነ ዳዊት ደግሞ እንደገና ባህሪያቸው ደካማ ስለነበረ፣ ድክመት ስለነበረበት፣ ንጽሐ ጠባይ አድፎባቸው ስለነበረ ዝሙትን መቋቋም አይችሉም ነበርና ይህንን ፈጽመዋል። ኃጢአት ነው ወይ ከተባለ አዎ ኃጢአት ነው። ዳዊት እኮ ሶስት ሕጎችን አፍርሷል ሲባል ሰለስተ ግብራተ ድኅረ ፈጸመ ይለዋል አባ ጊዮርጊስ ዘጋስጫ መልክአ ሕማማቱ ላይ። አንደኛው አታመንዝር ነው። ሁለተኛው ካታመንዝር በተጨማሪ ደግሞ ኢትሑር ብእሲተ ብእሲ ነው። ወደ ሌላ ሰው ወንድ፣ ወደ ሌላ ወንድ ሚስት አትሂድ የሚለውን ደግሞ በተጨማሪ ፈጽሟል ዳዊት። እንደገና ሶስተኛ አስገድሏል። ስለዚህ ዘሙቷል፣ ወደ ሌላ ወንድ ሚስት ሄዷል፣ አስገድሏል። በዚህ ምክንያት ዳዊት ማቅ ለብሶ አመድ ነስንሶ እንባው ወርዶ መሬትን እስከ ማራስ ደርሶ አልቅሷል፣ አዝኗል፣ ተክዟል ዳዊት። ስለዚህ ዳዊትም ኃጢአት ነው የሰራ። ሶስቱም ዝሙት ተብሎበታል። ገድሏል፣ አመንዝሯል፣ ወደ ሌላ ወንድ ሚስት ሄዷል። ሁሉም ኃጢአት ናቸው። ሰሎሞንም ኃጢአት ነው የፈጸመ። ስለዚህ በኃጢአት ተይዘዋል። ፈጽሞ ግን እግዚአብሔር ይህን እያየ ለምን አያጠፋቸውም ከተባለ እግዚአብሔር በዚያን ጊዜ እንዲሁ ፈጽሞ አልቀስፋቸው አይቀስፋቸው የነበረው እነዚያን ሕግ ስላልተሰራላቸው ነው። እነዚህን ደግሞ እንደገና ንጽሐ ጠባይ ስላደፈባቸው እንደገና ደግሞ ንስሐቸውን እየተቀበለ በንስሐቸው ምክንያት ይምራቸው ነበረ እንጂ የኦሪቱ አጠቃላይ የሰሎሞንም የአብርሃምም የዳዊትም የያዕቆብም ሂደት ለሐዲስ ኪዳኑ ከመልካም ተግባራቸው በስተቀር ጋብቻው በሚስት ላይ ሚስት መደረባቸው፣ በሴት ላይ ሴት መደረባቸው አንዱም እንኳን በክርስትና አስተምሮ አርአያ ሊሆን፣ አብነት ሊሆን፣ ምልክት ሊሆን በፍጹም አይችልም። በክርስትና አስተምሮ አይቻልም። ምክንያቱም በጥንተ ተፈጥሮም ለአንድ ወንድ አንድ ሴት ነው የተፈጠረው። እንደምታውቁት አዳም ለሔዋን፣ ሔዋን ለአዳም ነው። እግዚአብሔር ለአንድ አዳም ሰባት ሔዋን ወይም አራት ሔዋን መፍጠር ተስኖት እኮ አይደለም። ለአንድ አንድ ስለሚገባ አንድ ነው የፈጠረ። ስለዚህ ያ ሕግ ነው አዲስ ኪዳን ላይ መቀጠል የሚችለው እና አዲስ ኪዳን ላይ ያለው ጋብቻ ክቡር ነው፣ መተዳደፍ የሌለበት ነው። መኝታውም ሩካቤውም ክቡር ነው፣ ጋብቻውም ክቡር ነው። ይህ ጋብቻ በሐዲስ ኪዳን ያለው ጋብቻ ክርስቶስ ለዚች ቤተ ክርስቲያን ሙቶላታል፣ ራሱን አሳልፎ ተሰጥቶላታል፣ ተሰውቶላታል። ጋብቻውን አክብሮታል፣ ርክሰት እንዳይኖርበት ቀድሶታል። ይህ ጋብቻ ስርዓትን የጠበቀ፣ ሕግን ያከበረ፣ ቀኖናን ያከበረ መሆን ይገባዋል። ለምሳሌ እንደ አርአያ እናስቀምጥ፣ እንደ ምሳሌ እናስቀምጥ። ሰለስቱ ምዕት ያስቀመጡልንን በፍትሐ ነገሥት አንቀጽ 15 ላይና ፈውስ ፍትሕ መንፈሳዊ በፍትሕ ሥጋዊ ደግሞ አንቀጽ 24 ላይ እስከ መጨረሻው ሐሰሳ ፍህርት ጋብቻ ብለው የመፈለጊያ ጊዜ፣ የማጫ ጊዜ፣ የጋብቻ ጊዜ እነዚህ ዝርዝሮች አሉ። የመፈለጊያ ጊዜ ሰፋ ያለ ሊሆን ይችላል። ብዙ ጊዜ ሊፈልግ ይችላል። ለምን ከተባለ ይህ ክርስቶስ ከእመቤታችን ሊወለድ ይወለድ ዘንድ 5500 ዘመን በፍለጋ ላይ ነው የነበረ። አባ ሕርያቆስ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ይላል። ሻ መረመረ፣ 5500 ዘመን ፈለገ። ወደ ምስራቅ አየ፣ ወደ ምዕራብ አየ፣ ወደ ሰሜን አየ፣ ወደ ደቡብ አየ። ወኢረከበ ዘከማኪ፣ እንዳንቺ ያለ ግን አላገኝም ነበረ ይላል። ስለዚህ የፍለጋ ዘመን ነበረ። በነቢያት እያደረ ሲፈልግ የነበረ እመቤታችን ነበረ። ከእመቤታችን የሚገኘው የሚከፈለውን ስጋ ይዋሃደዋልና ይፈልገው ነበረ። ስለዚህ ያ 5500 ዘመን መፈለጊያ ብዙ ዘመን የመፈለጊያ ዘመን የሆነው ዛሬ ወንድ ሚስትን ለጋብቻ ሰፋ ያለ ጊዜ ወስዶ ረዘም ያለ ጊዜ ሰጥቶ ሊፈልግ ሊያስፈልግ ይችላል። እግዚአብሔር ሰው ሊሆን ሲል ብቻውን አይደለም ሲፈልግ የነበረ፣ መላእክትን ይልክ ነበረ ወደ ነቢያት። ትስብእትን ድንግልን ፍለጋ በምሳሌ በትንቢት በራእይ ማርያምን ይፈልጋት ነበረ። ብቻውን አይደለም፣ መላእክት ይመጡ ነበረ። ነቢያት በየጊዜው አበይት ነቢያት፣ ደቂቅ ነቢያት እየተነሱ ትንቢት ይናገሩ ነበር። ስለዚህ መላእክትም ፍለጋ ላይ ነበሩ፣ ነቢያትም ፍለጋ ላይ ነበሩ። እርሱም ራሱ ይሻ ይመረምር ይፈልግ ነበረ። ይህ የሆነው ለምንድን ነው ከተባለ ማንኛውም ሰው ጋብቻ ሲሻ ወንድ ሴትን ሲፈልግ፣ ሴት ወንድን ስትፈልግ፣ ወንድ ሲፈልግ ሲያስፈልግ ብቻውን መሆን የለበትም። እናት አባት አብረው ሊፈልጉ ይችላሉ። እህት ወንድም አብሮ ሊፈልግ ይችላል። ዘመድ አዝማድ አብሮ ሊፈልግ ይችላል። የሃይማኖት አባቶች አብረው ሊፈልጉ ይችላሉ። ክርስቶስ የትስብእትን ነገር፣ የስጋዌን ነገር፣ የድንግል ማርያምን ነገር በነቢያት እያደረ መላእክትን እያዘዘ ሲያስነግር ሲያስፈልግ እንደነበረ ሁሉ ልክ እንዲሁ ባልም ሚስትን ሲፈልግ በብዙዎች በኩል እየሆነ ሊያስፈልግ ይችላል። ስለዚህ የሐዲስ ኪዳን ይሄ የእጮኝነት ጊዜ ግን ፈጠን ሊል ይችላል። ምክንያቱም ከባድ ሌላ ስህተት ውስጥ እንዳይገቡ ነው። ከተጫጩ በኋላ ተዋውቀዋል፣ ሊቀራረቡ ይችላሉ፣ ሊጫወቱ ይችላሉ፣ ከቦታ ቦታ እየቀየሩ ሊገናኙ ይችላሉ። በዚህ ምክንያት ድቀት እንዳያገኛቸው፣ እንዳይሰናከሉ አጠር ያለ ጊዜ ያስፈልገዋል። ከመፈላለግ በኋላ ከእጮኝነት በኋላ ወደ ጋብቻ ሲመጡ ይሄ ጋብቻ የጋብቻ መንገድ በቤተ ክርስቲያናችን ስርዓት መሰረት ትክክለኛ ጋብቻ የሚባለው እውነተኛ ጋብቻ ቤተ ክርስቲያን የምታውቀው ጋብቻ እውቅና የምትሰጠው በቤተ ክርስቲያን የታወቀ ይሄ ነው የምትለው ጋብቻ የትኛው ነው የሚል ጥያቄ ያስፈልገዋል። በጣም ብዙ አይነት ጋብቻዎች አሁን ዓለም ላይ ስለበዙ በጣም በርካታ የጋብቻ መንገዶች መጥተዋል። አሁን ግን የክርስቲያን ጋብቻ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ትክክለኛው ጋብቻ የትኛው ነው? የምትፈቅደው ቤተ ክርስቲያን የምትፈቅደው ቀኖናው የሚፈቅደው ሃይማኖቱ የሚፈቅደው ጋብቻ የትኛው ጋብቻ ነው? ሁለት ብቻ ናቸው። ሁለት ናቸው። እነዚህ ሁለቱ የጋብቻ መንገዶች አንደኛው በስርዓተ ተክሊል ነው። ሁለተኛው በስርዓተ ቁርባን ነው። በስርዓተ ተክሊል፣ በስርዓተ ቁርባን። ቀዳሚው ስርዓተ ተክሊል ነው። ከተቻለ ስርዓተ ተክሊል ነው ክርስቲያኖች የሚጋቡበት። ድንግል ለድንግል፣ ድንግሏ ለድንግሉ፣ ድንግሉ ለድንግሏ ነው የሚሆነው። ድንግሏ ለድንግሉ፣ ድንግሉ ለድንግሏ ከሆነ ይሄ ከሆነ ስርዓተ ተክሊል ይፈጸማል። ስርዓተ ተክሊል ብቻ አይደለም፣ ሶስቱ አበይት ምስጢራት ይፈጸሙበታል። ለነዚህ ለሁለቱ ደናግል አንደኛው ምስጢረ ተክሊል ነው። ሁለተኛው ምስጢረ ቁርባን ነው። ሶስተኛው ምስጢረ ሜሮን። ምስጢረ ተክሊል፣ ምስጢረ ሜሮን፣ ምስጢረ ቁርባን መጨረሻ። እነዚህ ሶስቱ አበይት ምስጢራት ናቸው። ለደናግሉ ጋብቻ ሶስቱ አበይት ምስጢራት ይፈጸሙለታል። የሶስቱም ስርዓት ይከናወኑላቸዋል። ስርዓተ ተክሊሉ፣ ስርዓተ ሜሮኑ፣ ስርዓተ ቁርባኑ። ስለዚህ የምስጢሩ የቁርባን ክብረ ቁርባን፣ ክብረ ሜሮን፣ ክብረ ተክሊል ይከናወንላቸዋል። ሁለቱም ደናግል ከሆኑ ድንጋሌ ስጋ ካላቸው፣ እርሷም የስጋ ድንግልና ካላት እርሱም ድንጋሌ ስጋ ካለው ይህ ጋብቻ ሊከናወን የሚችለው ካህናት ባሉበት ነው። ያውም ብዙ ካህናት ባሉበት፣ ብዙ ዲያቆናት ባሉበት፣ በስውር አይደለም የሚደረገው፣ በግልጥ ያድርጉት ብሏል ፍትሐ ነገሥቱ አንቀጽ 24 ላይ ስንመለከት በግልጽ እሷም እሱም ድንግልናቸው የታወቀላቸው ናቸው። እርሷ ነቀፌታ የለባትም፣ እርሱም ነቀፌታ የለበትም። እርሷም አምናበታለች፣ እሱም አምኖበታል፣ ሰውም ያውቅላቸዋል። እንዲያ ከሆነ ስርዓቱንም ለመፈጸም ክብራቸውም ይታወቅ ዘንድ ይገለጽ ዘንድ በዚያ ጊዜ ብዙ ካህናት ተሰብስበው ስርዓቱን ይፈጽሙላቸዋል። ስለዚህ ቤተ ክርስቲያን ለሁለቱ ደናግል ሴትና ወንድ ይሄንን ምስጢር ትፈጽምላቸዋለች። ካህናት ከሌሉበት ግን ጋብቻው ጋብቻ ሊሆን አይችልም። ስርዓቱም ስርዓት ሊሆን አይችልም። ወማእሰረ ተዋስቦሰ ኢይከውን ዘእንበለ ሀለወ ካህናት ወይትፌጸም ዘእንበለ ሀለወ ካህናት ብለዋል ሰለስቱ ምዕት። ማእሰረ ተዋስቦ የጋብቻ አንድነት አሉ ካህናት ቢኖሩበት ነው እንጂ በጋብቻ ውስጥ ቢገኙበት ነው እንጂ ካህናት ከሌሉበት ቢቻል ኤጲስቆጶስ፣ ኤጲስቆጶስ ከሌለ ካህን፣ ካህን ሳይኖርበት ኤጲስቆጶስ ሳይኖርበት የሚፈጸም ጋብቻ ሁሉ ክርስቲያናዊ ጋብቻ አይደለም። ቤተ ክርስቲያን አታውቀውም። ስርዓተ ቤተ ክርስቲያናዊ አይደለም። እንደውም ከመ እለሌ ፈረስ ብለውታል። እለሌ ፈረስ ይህ አይነት ጋብቻ ካህናትም ከሌሉበት፣ አንደኛ ካህናት ከሌሉበት፣ ስርዓተ ቁርባን ካልተፈጸመበት፣ ስርዓተ ሜሮን ከሌለበት፣ ስርዓተ ተክሊል ከሌለበት፣ እነዚህ ሶስቱ የምስጢር ስርዓቶች ካልተፈጸሙለት እዚህ ውጭ የሆነው የአራዊት ጋብቻ፣ የእንስሳት ጋብቻ፣ የአዕዋፍ ጋብቻ ነው። ወንድ ወደ ሴቲቱ መሄዱ ብቻ ጋብቻውን ጋብቻ ሊያሰኘው አይችልም። ወንዱ ወደ ሴቲቱ ስለሄደ ጋብቻውን ጋብቻ አያሰኘው። ምክንያቱም ያ ከሆነ እንስሳትም እኮ ላሙ በሬው ወደ ላሟ ይሄዳል፣ ፈረሱ ወደ ፈረሷ ይሄዳል። አዎ ተባቱ ወደ ሴቷ ወደ እንስቷ ይሄዳል፣ ሴቷን ፈልጎ ይሄዳል። ስለዚህ እንደ እንስሳት ሰለስቱ ምዕት ናቸው ያሉት ይሄንን እኔ አይደለሁም። ሰለስቱ ምዕት የእንስሳት የባዝራዎች ጋብቻ ነው ብለዋል። ስለዚህ ቤተክርስቲያን አታውቀውም። ቤተክርስቲያን አታውቀውም። ያለ ተክሊል ያለ ቁርባን ቢቻል በተክሊሉ በሶስቱ ባል ናቸው። ይሄ ካልተቻለ ደግሞ በምን? በስርዓተ ቁርባን፣ ስርዓተ ቁርባን ተከናውኖላቸው ምስጢረ ቁርባን ተከናውኖላቸው ተፈጽሞላቸው አንድ ልብስ ለብሰው ቤተክርስቲያን የምታውቃቸው ወይ በስርዓተ ቁርባን ወይ በስርዓተ ተክሊል፣ በስርዓተ ሜሮን፣ በስርዓተ ቁርባን ሶስቱ በሚፈጸሙለት በዚህ ነው። ለነዚህ ለደናግሉ ቤተክርስቲያን ምን ታደርግላቸዋለች? አክሊል ታቀዳጃቸዋለች። አክሊል የክብራቸው ምልክት ነው። የክብራቸው መገለጫ ነው። አራት ነገር ታደርግላቸዋለች፣ ይደረግላቸዋል በዚያን ዕለት። አንደኛ መስቀሉን ሴቲቱና ወንዱ ሙሽሪትና ሙሽራው በመስቀሉ ላይ እጃቸውን ጭነው ቃል ይገባሉ። በመስቀሉ ላይ አንድ ጊዜ እሱ በላይ ይሆናል፣ አንድ ጊዜ እሷ በላይ ይሆናል። እጁ በእጇ ላይ እጇ በእጁ ላይ ይጫናል። መስቀሉ ክርስቶስ መከራ የተቀበለበት መስቀል ላይ እጃቸው ይጫናል። ክርስቶስ የሞተበት የደማበት የቆሰለበት የተሸከመውን መስቀል ላይ መከራ የተቀበለበት መስቀል ላይ እጃቸው ይጫናል። በዚያ ላይ ቃል ይገባሉ። ስለዚህ መስቀል ላይ እጃቸው ተጭኖ ቃል ይገባሉ። አንድ ልብስ ይለብሳሉ። ከተቻለ አንድ ልብስ ይለብሳሉ። ሌላ ምን አንድ ልብስ ይለብሳሉ። መልካም። በዚህ በቤተ ክርስቲያን ስርዓት በድንግልና የሚጋቡት ተክሊሉ፣ ቁርባኑ፣ ሜሮኑ የሚፈጽምላቸው እነዚህ ተጋቢዎች ዓለማዊ የሆነ ከባህላችንም ከትውፊታችንም ያፈነገጠ ስርዓተ ቤተ ክርስቲያንንም የሚጥስና የሚነካ ባህል ተሸክመው ወደ ቤተ ክርስቲያን ሊመጡ አይችሉም። ለምሳሌ በዓለም ውስጥ ያለው ጋብቻ የሚጎተተው ልብስ ቤሎ የሚባለውን ለብሰው እብድ መስለው ይጎተታሉ፣ ይስባሉ። በየመንገዱ ያን ለብሰው ጎተት ይላሉ። ከንፈራቸው የሆነ ያልሆነ ቀለም ተቀብተው አካላቸው ሁሉ ተቀያይሮ መልካቸው ውበታቸው ሁሉ በሀገር ውስጥም በሀገር ውጭም ባሉ ቀለማት፣ ቅብአቶች በብዙ ነገር እንደ ውበታቸውን ሁሉ አበላሽተውት ነው የሚመጡት። እነዚህ ተጋቢዎች ግን አይታጠቡ አይደለም፣ ይታጠባሉ። አይልበሱ አይደለም፣ መልበስ ያለባቸው ቤተክርስቲያን የምትፈቅደውን ወንዱም ሴቷም፣ ሴቲቱ የሴትን ልብስ ወንዱም የወንድን ልብስ ለብሰው ይመጣሉ፣ ወደ ቤተክርስቲያን ይመጣሉ። ሲመጡ ሴቲቱ በዓለም ውስጥ እንደሚሆነው ቀይ ቀለም ላፕስቲክ ነው የምትሉት ያንን ተቀብታ ልትመጣ አትችልም። ሌሎችም ቀለሞች አሉ፣ መዋቢያዎች፣ ዓለማውያን እሷ ያን ጊዜ ውበቷ መንፈስ ቅዱስ ነው። እርሱ ውበቱ ያን ጊዜ መንፈስ ቅዱስ ነው። ከመንፈስ ቅዱስ የበለጠ ጌጥ ክብር በምድር ላይ የለም። ሰማያዊ ጌጥ ልትቀዳጅ፣ ሰማያዊ ክብር ልትከብር ምን ከምድራዊ ነገር ጋር ያታግላታል? ዓለማውያን ተጋቢዎች ከሕግ ውጭ ቢሆንም፣ ከስርዓት ውጭ ቢሆንም ከስርዓት ያፈነገጠ ልብስ ለብሰው ይዘፍናሉ። መንፈሳውያን ተጋቢዎች ደግሞ ስርዓተ ቤተ ክርስቲያን ልብሰ መላእክት የሆነውን ነጭ ልብስ ጻዳ በመለኮቱ ይለዋልና፣ ክርስቶስን በመለኮቱ ጻዳ ይለዋልና፣ ቀይ ልብስ ወቀይ በትስብእቱ ይለዋልና፣ ሰማያዊ ልብስ ክብሩ ግብሩ ሰማያዊ ነው ለማለት ይለብሳሉ። እነዚህ ይለብሳሉ። ነጭም ቀይም ሰማያዊም ሊሆን ይችላል። እነዚህን ለብሰው ተጋቢዎች ይጋባሉ። በዚያን ቀን አለባበሳቸውም አነጋገራቸውም ሁሉም የቤተ ክርስቲያን ስርዓት በጠበቀ መልኩ መሆን አለበት። ከዓለም ያዩትን የሰሙትን ተሸክመው ወደዚህ ሊያመጡ አይችሉም። እነሱ ያ ጋብቻ ሲፈጸም መስቀሉ ላይ እጃቸውን ጭነው ቃል ሲገቡ ይሄው መከራ ቢመጣብኝም እንኳን መከራውን ሁሉ ካንተ ጋር አብሬ እቀበላለሁ ስትል፣ መከራ ቢመጣብሽም እንኳን መከራሽን ሁሉ መከራ አደርጋለሁ፣ ሕመምሽን ሕመሜ፣ ስደትሽን ስደቴ፣ ሞትሽን ሞቴ፣ ረሃብሽን ረሃቤ፣ ጥምሽን ጥሜ አደርጋለሁ፣ መከራሽን ሁሉ መከራ አደርጋለሁ፣ መከራህን ሁሉ መከራ አደርጋለሁ ሲሉ በመስቀሉ ላይ እጃቸውን ጭነው ቃል ይገባሉ። ክርስቶስ መከራ በተቀበለበት መስቀል ቃል የሚጋቡት ሐዘኗን ሐዘን ለማድረግ ነው። መከራዋን መከራ ለማድረግ ነው። ቁስሏን ቁስል፣ ሕመሟን ሕመም፣ ስደቷን ስደት፣ ሐዘኗን ሐዘን ለማድረግ ነው በዚያ ቃል ኪዳን የሚጋቡት። አንድ ልብስ የሚለብሱት ልብስ ደግሞ ልጅነትን ያስረዳል። እናንተ ልጅነት ያላችሁ ናችሁ ስትል ቤተ ክርስቲያን የልጅነታቸው መግለጫ የሚሆን ልብስ ታለብሳቸዋለች። ሌላ ምን ታደርግላቸዋለች? አክሊል ታቀዳጃቸዋለች። አክሊል ታቀዳጃቸዋለች። ይሄ ሽልማታችሁ ነው፣ ክብራችሁ ነው ስትል አክሊል በላያቸው ላይ ትጭንላቸዋለች። ይሄ ስርዓተ ተክሊል ምስጢረ ተክሊል የሚፈጸመው እንዲህ ላሉት ለሁለቱ ደናግል ብቻ ነው። ምናልባት አንዱ ድንግል ባይሆን ወይም እሷ ድንግል ባትሆን ሊፈጸም አይችልም። ሁለቱም ድንግል ካልሆኑ ይሄ ነገር አይፈጸምም። አዎ ወኢይግበሩ ሎሙ በረከተ ተክሊል ነው የሚለው። ሁለቱ ደናግል ከሆኑ ስርዓተ ድንግል ተክሊል አይፈጽሙላቸው፣ አይደረግላቸው። ነገር ግን ከሁለቱ አንዱ ይላል እንደውም ፍትሐ ነገሥት ወለእመ ኮነ አሐዱ ድንግለ ይላል። ከሁለቱ መካከል አንዱ ድንግል ቢሆን፣ ሁልጊዜ የሚጠየቅ ጥያቄ ነው። ከሁለቱ አንዱ ድንግል ቢሆን፣ እሱ ድንግል ሆኖ እሷ ድንግል ባትሆን፣ እሷ ድንግል ሆና እሱ ደግሞ እንደገና ድንግል ባይሆን እነዚህ እንዴት ይሆናሉ ከተባለ ለይትባረክ ባሕቲቱ ተብሏል። ለእርሱ ለብቻው ያድርጉለት፣ ለብቻው ያድርጉለት። አሁን በጣም የብዙዎች ጥያቄ ነው ይሄ። ፍትሐ ነገሥት አንቀጽ 24 ላይ በእንተ ፍርትን እየተናገረ መጥቶ የሕፄን ነገር የፍርትን ነገር እየተናገረ መጥቶ ከዚህ ላይ ይሄን ያስቀምጣል። ለብቻው ይፈጽሙለት ወይም ለብቻዋ ይፈጽሙላት፣ ለእርሱ በረከተ ተክሊል ለሱ ወይም ለሷ ያድርጉለት ተብሎ ባሕቲቱ ብለው አስቀምጠዋል። ነገር ግን ምናልባት እነሱ ተስማምተው ተነጋግረው ተወያይተው በቁርባን እናድርገው ጋብቻውን ብለው በቁርባን ሊያደርጉት ይችላሉ። ወደ ላይ ግን መውጣት አይችልም። ወደ ታች በቁርባን ሁለቱም ሊጋቡ ይችላሉ። ወደ ላይ ግን የእሱ ተክሊ የእሱ ድንግልና የእሷን ድንግልና ሕያው የሚያደርገው ሆኖ ወይም የእሷ ድንግልና የእሱን ድንግልና ሕያው የሚያደርገው ሆኖ የሚጠግነው የሚያድነው ሆኖ አንዱ በአንዱ ተጠጋግኖ ወደ ላይ ለሁለቱም ስርዓተ ተክሊል ይፈጸማል ማለት ግን በፍጹም አይቻልም። ወይ ለአንዱ ይደረጋል፣ አለያ ግን በስርዓተ ቁርባን ይፈጸማል። ነገሩ የሚከናወነው የሚፈጸመው በዚህ በኩል ነው። በዚህ መንገድ ነው የሚከናወነው። በዚህ ውስጥ አንድ ነገር መረዳት ያለብን ሁለቱ አንድ ሊሆኑ የሚችሉት በዚህ መንገድ ነው። በዚህ መንገድ ነው። አዎ ወይትመጠው ቁርባነ በጊዜ ተክሊል፣ ተክሊል በተፈጸመላቸው ጊዜ ቅዱስ ቁርባንን ይቀበሉ ብለዋል ሰለስቱ ምዕት። ቅዱስ ቁርባንን ይቀበሉ። ለምንድን ነው በተክሊል ጊዜ ቁርባን ይቀበሉ ማለት ምን ማለት ነው? ለምንድን ነው ከተባለ አንድ የሚያደርጋቸው እሱ ስለሆነ ነው። አንድ የሚያደርጋቸው ይሄ ነው። አዎ፣ ምክንያቱም ወዝንቱ ውእቱ አንድ የሚያደርጋቸው፣ ሁለቱን አንድ የሚያደርጋቸው ይሄ ነው ይላል። ከዚያው ላይ ሁለቱን አንድ የሚያደርጋቸው ይሄ ነው። ምኑ ከተባለ ተክሊሉ አንድም ቁርባኑ ብሏል። ተክሊሉና ቁርባኑ ናቸው ሁለቱን አንድ የሚያደርጓቸው። አንድ አካል ናቸው። አንድ አካል ይሁኑ። ሁለቱ አንድ አካል ናቸው። እግዚአብሔር አንድ ያደረገውን ማን ይለያል ሲባል እግዚአብሔር አንድ የሚያደርገው የትኛውን ጋብቻ ነው ከተባለ በስርዓት የሚሆነው ነው። ሜዳ ላይ የሚሆነውን አይደለም እግዚአብሔር አንድ የሚያደርግ። በዱር በገደል በጓዳ በጎድጓዳ የሚሆነውን አይደለም አንድ የሚያደርገው። አንድ አካል የሚሆነው እኮ አንድ አካል የሚያደርግ ሲኖር ነው። ያለ ቁርባን አንድ አካል የሚሆን ጋብቻ የለም። በነገራችን ላይ ሁሉም የሚረዳው፣ ሁሉም ኦርቶዶክሳዊ ያለ ቁርባን ወይም ደግሞ ያለ ተክሊል፣ ያለ ቁርባን፣ ያለ እነዚህ ሁለቱ አንድ አካል ሆነዋል ማለት በፍጹም አይቻልም። አንዱን አካል ክርስቶስን ሲቀበሉ ነው አንድ አካል ሊሆኑ የሚችሉት። አንዱን አካል ሲቀበሉ አንድ አካል ይሆናሉ። ሜሮን ሲቀቡ ሀብተ መንፈስ ቅዱስ ያድርባቸዋል። ሜሮን እኮ በተክሊል ጊዜ ይቀባል አይደለም? ስለዚህ ሜሮን የሚቀባው አንድ ሰው በ40 ቀን በ80 ቀን የክርስትና ጊዜ ብቻ ነበር። እዚያ ውጭ ግን ለክርስቲያንነት ሌላ ቀን አይቀባም። ካህን ከሆነ ካህን ሲሆን፣ ጳጳስ ከሆነ ጳጳስ ሲሆን ነበረ የሚቀባው። ነገር ግን ካህን መሆን የማይችል፣ ጳጳስ መሆን የማይችል ሰው መቼ ሊቀባው ይችላል ከተባለ ክርስቲያን ሁሉ በተክሊሉ ዕለት ሜሮን ይቀባል። ሜሮኑ የሚቀባው እናንተ ዓለም እንደሚያውቀው ቅባት ተራ ቅብ ማለት አይደለም። ቅብ ቅዱስ ነው። ቅዱስ ቅብ የተለየ የከበረ ቅብ ነው። ይሄ ቅብ ሀብተ መንፈስ ቅዱስ ማሳደሪያ ነው። ሀብተ መንፈስ ቅዱስ፣ አንዱ መንፈስ ቅዱስ በሁለቱም ላይ ያድርባቸዋል። ሀብተ መንፈስ ቅዱስ በሁለቱም ላይ ያድርባቸዋል። ስለዚህ ቅዱስ ቅብ ይቀባሉ። አንድ የሚያደርጋቸው አንዱን መንፈስ ቅዱስ ሲቀበሉ፣ አንዱን የመንፈስ ቅዱስ ሀብት ሲቀበሉ ሁለቱ አንድ ይሆናሉ። ስለዚህ እዚህ ውጭ ግን አንድ አካል ናቸው ባልና ሚስት፣ አንድ አምሳል ናቸው የሚለው ቋንቋ አይሰራም። ዓለም የምታውቀው ይሄ ቋንቋ ሊሰራ የሚችለው በቤተ ክርስቲያን ውስጥ ለሚደረገው ጋብቻ ብቻ ነው። ከዚህ ውጭ በፍጹም ሊሆን አይችልም። እንደውም ወዘእንበለ ዝንቱሰ ኢይትኄለቅ አውስቦ የሚገርም ቃል ያስቀምጣል። ያለዚህ ግን አለ ጋብቻው አይቆጠርላቸውም። ሁሉም ይሄንን ይስማው፣ ሁሉም ኦርቶዶክሳዊ። ያለዚህ ግን ነው የሚለው። ያለዚህ ያለ ምኑ? ያለ ተክሊሉ ወይም ደግሞ ይሄ ካልተቻለ ያለ ቁርባኑ። ያለዚህ ግን ያለው አጻፈው አሁን ይሄን ነው። ያለ ተክሊሉ ግን፣ ያለ ሜሮኑ ግን፣ ያለ ቁርባኑ ግን ኢይትኄለቅ አውስቦ ጋብቻው ጋብቻ ሆኖ አይቆጠርላቸውም። ስለዚህ ዓለም አሁን ተጋብቶ ያለው ዓለም ጋብቻ አይደለም፣ ከጋብቻም አይቆጠርም። ማተብ አለው፣ ክርስቲያን ነው። ጋብቻው ግን ክርስቲያናዊ አይደለም፣ ስርዓተ ቤተ ክርስቲያናዊ አይደለም። አሁን ተጋብቶ ያለው ሰው የወለደው ታዲያ ምን ያድርግ ከተባለ ይምጣና ይቁረብ። ከቆረበ ጋብቻው ጋብቻ ይሆናል ማለት ነው። አንዱን አካል ክርስቶስን ሲቀበለው አንድ አካል ይሆናሉ። ክርስቶስን መጥተው ባልና ሚስቱ በአንድ ሆነው ሳይቆርቡ ግን ጋብቻው ጋብቻ ሊሆን አይችልም፣ ሊሆን አይችልም። እንዲህ ባለው ጋብቻ ታዲያ፣ እንዲህ ባለው ጋብቻ ሀብተ መንፈስ ቅዱስ፣ ጸጋ መንፈስ ቅዱስ ለተሰጠበት ጋብቻ ምን ያስፈልገዋል ከተባለ ሩካቤው ደግሞ ስርዓታዊ መሆን አለበት ነው። ስርዓትን የጠበቀ፣ ስርዓተ ቤተ ክርስቲያንን የጠበቀ ያከበረ መሆን አለበት። ስርዓተ ቁርባን የሚጋቡ ሜሮን አያስፈልጋቸውም፣ ሜሮንም አይፈጸምላቸውም። ሜሮን ሊፈጸም የሚችለው በስርዓተ ተክሊል የሚጋቡ ነው። ቅድምም እንዳልነው በስርዓተ ተክሊል የሚጋቡ ሶስቱ ምስጢራት ይፈጸሙላቸዋል ብለናል። ምስጢረ ቁርባን፣ ምስጢረ ተክሊል፣ ምስጢረ ሜሮን፣ ምስጢረ ቁርባን እነዚህ ይፈጸሙላቸዋል። መጽሐፈ ተክሊል ይደግምላቸዋል። ሌሎችም ስርዓቶች በውስጡ ይፈጸሙላቸዋል። ስለዚህ ሜሮን የሚፈጸምላቸው ለሁለቱ ደናግል ነው። ለነዚህ ይፈጸማል።
እዚህ ውጭ ያሉት ግን በስርዓተ ቁርባን አንድ ልብስ ለብሰው ትምህርት ተሰጥቷቸው የሚደገም ፍትሐት ዘወልድ አለ። ያ ተደግሞላቸው እንደዚሁ ጋብቻ የማዕስባን ጋብቻ ያደርጋሉ እንጂ እንደ ስርዓተ ተክሊሉ ሜሮን የሚፈጸምላቸው አይደለም።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።